እንትን ልብስ ምናምን አሽገንበት የምናስገባው ነው ማለት ነው። ደግሞ አንዳንዶቹ እቃ እኔ ጋ ያሉት በመልሜል እንዳይሰባበርብኝ አርጊና አስቀምጭልኝ ምናምን። አሁን እንደሚታወቀው ዛሬ ሌላ ነገሮች ምናምን አሽጎበት ለማስቀመጥ በጣም ምቹ ነው ማለት ነው።
ሰባሪ ነገ
ዋጋቸውም ደግሞ ቀላል ነው።
ነው።
ይሄን ያህል የተጋነነ አይደለም። እነዚህ አሁን የሚጠቀሙት ለዱቄት እንደዚህ የተለያየ ነገሮችን በእንደዚህ ነው። እንዲሁ ደግሞ ማር ምናምን ቅቤ፣ የተለያየ ነገሮች ማስቀመጫ 5 ኪሎ 10 ኪሎ ምናምን እያለ ሳህን በጎማ ብቻ አይደለም በትሪም ደግሞ ተሻሽሎ መጥቷል ማለት ነው።
የሚጠቀሙት ቁርጥ
እቺ አሁን ቁርጥ አይደለም ሳህንም አለ ማለት ነው።
ሳህን
እስከ ሾርባ ድረስ በዚህ ራሱ ደስ የሚል ነው ወላሂ። ይሄ ኒኬል ነው፣ የማይሰበር ነው። በጣም አሪፍ ነው ምናምን እንደዚህ ገጠርም ሆነ ከተማ በጣም ይጠቅማል። ይሄ ለምን እንደሆነ ለሀጃ ግዴታ ነው ማለት ነው። ብረትድስት ቤት አስፈላጊ ነገር ነው ማለት ነው። ይሄ አራት እንዲሁ ደግሞ ለተለያየ ነገር ለሽሮ እስከ ሽሮ ድረስ አለ፣ ከትልቅ እስከ ትንሽ ማለት ነው።
ለገንፎ
ይሄ አሁን በጣም ትልቅ የሚባል ነው ማለት ነው። ሳይዙ ከዚህ በላይ ትልቅ የለም ማለት ነው። በጣም ትልቅ ምናምን ስንሄድ ዶሮ ወይ የተለያየ ነገርን በከሰል የምንጠቀማቸው ነገሮች እሱም ትልቅ ትንሽ አለ።
ሾርባ
ዘቢል ገበያ መጥበሾችን የተለያየ መጥበሾችን እናገኘዋለን ማለት ነው። ቤተሰብ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ
ደህና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋርሳ እንዴት ነው? ሁሉ ሰላም እንደሆነ ተስፋ አድርጋለሁ። ዛሬ ደግሞ በገራሚ ነገር መጥቻለሁ ማለት ነው። እሱ ምንድነው የብዙ ልጆች ጥያቄ ነው ማለት ነው። ብዙ ጊዜ እንደዚህ እንደዚህ አቅርቢልን ምናምን ይላሉ። እንደሚታወቀው ወጣ ሱቄ ነው ገባ ቤቴ ነው ማለት ነው። ብዙ ጊዜ እንደዚህ ወጣ ብዬ ምናምን ለመቀረጽ አይመቸኝም እያልኩ ማለት ነው። ዛሬ ደግሞ አመቻችቼ ብቅ ብያለሁ። ምክንያቱም ብዙም ትዕዛዝ ስላለኝ የብዙ እህቶቻችንን ጥያቄም ስለሆነ ለሱ ብዬ ብቅ ብያለሁ ማለት ነው። እሷንም እንደዛ የምፈልጋቸውን ነገሮችን ወስጄላት በዛው ደግሞ ቤተሰቦች ላሳያችሁ ብዬ ነው የመጣሁት ማለት ነው። Share፣ subscribe፣ like ማድረግ አትርሱ ማለት ነው። ወደ ቀጣይ እንሂድና አብረን ዝርዝሩን በሙሉ እናያለን ማለት ነው። ብረትድስቶች አሉ፣ ቤተሰብ ያስፈልጋል ብዬ ይጠቅማል ብዬ ያሰብኩትን በሙሉ ይዤላችሁ መጥቻለሁ ማለት ነው። ቤተሰብ እንግዲህ እስከ መጨረሻ ተከታተሉላችኋለሁ። ዛሬ ኢንሻአላህ ብዙ አዳዲስ ነገሮችን አብረን የምናይ ነው የሚሆነው ማለት ነው። አስፈላጊ ነገሩ ምንድነው ካላችሁ ወደዚህ ነይ። ወደዚህ ስንመጣ በልሜል እናገኘዋለን በልሜል ማለት ነው። ብዙ ጊዜ እንደምታወቀው እንደዚህ ከውጭ ልብስ ምናምን አሽገንበት የምናስገባው ነው ማለት ነው። ደግሞ አንዳንዶቹ እቃ እኔ ጋ ያሉት በመልሜል እንዳይሰባበርብኝ አርጊና አስቀምጭልኝ ምናምን። አሁን እንደሚታወቀው ዛሬ ሌላ ነገ ሌላ ስለሆነ ገበያው አይታወቅም ማለት ነው። ገዝቶ ያስቀመጡት ነገር መቼም ቢሆን ይጠቅማል እንጂ አይከስርም ማለት ነው። አትራፊ ነው የሚሆኑት ማለት ነው። አሁን እነዚህ በርሜሎች እንግዲህ የሆነ ነገር ተሰባሪ ነገሮች ምናምን አሽጎበት ለማስቀመጥ በጣም ምቹ ነው ማለት ነው። ዋጋቸውም ደግሞ ቀላል ነው፣ ተመጣጣኝ ነው ማለት ነው። ይሄን ያህል የተጋነነ አይደለም። እነዚህ አሁን የሚጠቀሙት ለዱቄት እንደዚህ የተለያየ ነገሮችን በእንደዚህ ነው የሚጠቀሙት ማለት ነው። ይሄ ደግሞ ለትልልቅ ነገሮች እንዳው ገጠር ላይ በጣም ይፈለጋል ማለት ነው። ለብዙ ነገሮች ማለት ነው። እነዚህ ደግሞ የልብስ ማጠቢያዎች ናቸው ማለት ነው። የማይሰበር ጠንካራና ሀሪፉ ነው ማለት ነው። ያኔ ገሰላ እንትን ያላለ በዚህ ነው ማለት ነው። አሳፋ ምናምን ነበረ። አሁን ደግሞ ተሻሽሎ በጎማ መጥቷል ማለት ነው። በእንደዚህ ሁኔታ በሚያምር ሁኔታ ማለት ነው። እነዚህም አሉ። ይሄም ደግሞ ለሊጥ ምናምን እንዲሁ ለዱቄትም ምናምን ለተለያየ ነገሮች ይጠቀሙታል ማለት ነው። በጣም ሀሪፍና ምቹ ነገር ነው ማለት ነው ቤተሰቦቻችን። እነዚህ ደግሞ ልብስ የምናስቀምጥበት ይሄ እቃ የምናስቀምጥበት በቃ ለማንኛውም ሁሉም ጠቃሚ ነገሮች ናቸው ማለት ነው። እነዚህ ደግሞ የተለያየ ፈጢራ ምናምን ማብኳት ሲፈልጉ በእነዚህ ይጠቀማሉ ማለት ነው። በጣም ሀሪፍና ጠንካራ የሆነ ምን ብታረጊው የማይሰበር ነው ማለት ነው። እድሜ ያለው ነው። ወደዚህ ስንመጣ ደግሞ የቡና መቁላ እናገኘዋለን ማለት ነው። ከሰል ላይም ሆነ ስቶቭ ላይ በቀላሉ እንትን ማለት እንችለዋለን ማለት ነው። ብር ብቻ ይኑር እንጂ አገራችን ላይ ሁሉም ጨቅ ነው ማለት ነው። የሌለ ነገር የለም። እነዚህ ብሎዎች የተለያዩ ብሎዎች አሉ ማለት ነው። የብርቱካን አለ፣ እንደዚህ የፈዋከ ኬክ የተለያየ ነገሮች አሉት ማለት ነው። ይሄ ደግሞ እንደሚታወቀው እንግዲህ የካሮት የተለያየ ነገሮችን በዚህ መጠቀም እንችለዋለን ማለት ነው። እና ቤተሰብ ይሄን ይመስላል ያለውን ነገር share፣ subscribe አድርጉ። እነዚህ ደግሞ እንዲሁ ደግሞ ማር ምናምን ቅቤ የተለያየ ነገሮች ማስቀመጫ 5 ኪሎ 10 ኪሎ ምናምን እያለ ይሄዳል ማለት ነው። እነዚህ የተለያየ ነገሮች አሉት ማለት ነው።
እንዳልኳችሁ እንግዲህ እናንተ በምትፈልጉ color ማዘዝ ትችላላችሁ፣ ዲዛይን ማለት ነው። እንዲሁ ደግሞ አሪፍ አሪፍ ነገሮችን ቤተሰብ የሚጠቅመው ማለት ነው። ወደዚህም አለ ማለት ነው። ትሪም የተለያየ ትሪዎች አሉ። ሰሞኑን ብዙ ትዕዛዝ አለኝ። እሱን ደግሞ ሱቄ ላይ አዘጋጅቼላት የማቀርብላት ነው የሚሆነው ማለት ነው። እንዲሁ ደግሞ እነዚህም አሉ ማለት ነው። የፍርፍር ምናምን በጎማ አለ፣ ቁርጥ ሰሃን በጎማ ብቻ አይደለም በትሪም ደግሞ ተሻሽሎ መጥቷል ማለት ነው። እቺ አሁን ቁርጥ ሰሃን ናት ማለት ነው። ብዙ ጊዜ በጎማ ምናምን ነው በእንትን የምናቀርበው ማለት ነው። አሁን ደግሞ ተሻሽሎ በእንደዚህ በትሪ መጥቷል ማለት ነው። እንዲሁ ደግሞ እሱ ብቻም አይደለም ሰሃንም አለ ማለት ነው። እስከ ሾርባ ድረስ በዚህ ራሱ ደስ የሚል ነው ወላሂ። ይሄ ኒኬል ነው፣ ማይሰበር ነው። በጣም አሪፍና ምቹ ነው ማለት ነው። የሾርባ ሳህን ይሄም እንደዛ ማለት ነው። ትልቅ ትንሽ አለ። እናንተ እንግዲህ በምትፈልጉ ነገር እንደዛ ማለት ነው። ይሄም አለ። ወደዚህ ስንመጣ ፖፖ አለ። ኧረ የሌለ ነገር ጠይቁኝ ማለት ነው። ሁሉም አለ። እዚህ ጋር ደግሞ ተወዳጁ ብረትድስታችንን አለ ማለት ነው። ደረጃ አለ። ሁለት ፍየል ሶስት ፍየል የሚይዝ ካሜራ ላይ ትንሽ ሊመስል ይችላል፣ ግን በአካል በጣም ትልቅ ነው ማለት ነው። የታችኛው እስከ አራት ፍየል ምናምን ሳይዝ አይቀርም። ብዙ ጊዜ ውጭ ላይ ነው የሚገባ ማለት ነው። ለቤተሰብ ምናምን እንደዚህ ገጠርም ሆነ ከተማ በጣም ይጠቅማል። ይሄ ለምን እንደሆነ ለሀጃ ግዴታ ነው ማለት ነው። ብረትድስት ቤት አስፈላጊ ነገር ነው ማለት ነው። ይሄ አራት ጆሮ አለ ማለት ነው። እንደዚህ መያዣ አራት አለ፣ በዛም ሁለት አለ፣ በዚህም ሁለት አለ ማለት ነው። ደረጃው እንደዛ ይለያያል። ከፍ የሚለው ደግሞ ወይን ሁለት ፍየል ምናምን ይይዛል። የሚቀጥለው አንድ ፍየል እንዲሁ እያለ እያለ ይሄዳል ማለት ነው። ደረጃ አለ ማለት ነው። ቤተሰቦቻችን እናንተ እንግዲህ በምትፈልጉ color ዲዛይን እንዳልኳችሁ ማለት ነው። ትራስ ብቻ አይደለም። ወደዚህ ስንመጣ ደግሞ እዚህ ጋር ሲኒጋል እናገኘዋለን። ተወዳጁ ለገንፎ እንደዚህ ለእንትን ለገንፎ እንዲሁ ደግሞ ለተለያየ ነገር ለሽሮ እስከ ሽሮ ድረስ አለ፣ ከትልቅ እስከ ትንሽ ማለት ነው። ይሄ አሁን በጣም ትልቅ የሚባል ነው ማለት ነው። ሳይዙ ከዚህ በላይ ትልቅ የለም ማለት ነው። በጣም ትልቅ ነው። ይሄ ደግሞ ሁለት ዶሮ ምናምን የሚይዝ ነው። እቺ ደግሞ አንድ ዶሮ የምትይዝ ነው ማለት ነው። ከዛ ቀጥሎ ደግሞ እንደዚህ ሽሮ ምናምን የተለያየ እስከዚች ድረስ ማለት ነው። ለልጆቹ አሁን ምናምን እንደዚህ ወይም ደግሞ እንትን የሌለው እንደዚህ በትንሿ ማለት ነው። እሱም እንዳልኳቸው ደረጃ አለ ማለት ነው ቤተሰብ። እንዲሁ ደግሞ ረከቦት አለች ማለት ነው። ዋጋውም ብዙም ያልተጋነነ በተመጣጣኝ እዚህ ጋር ሲኒ ማስቀመጫ ውስጥ ላይ ማስቀመጥ ይችላሉ። ያምራል። ይሄ ሽንኩርት ነው እንደሚታወቀው ማለት ነው። ይሄ ደግሞ አሳፋ ነው የሚባለው፣ የብረት ነው ማለት ነው። በጣም አሪፍ ነው። ይሄ ደግሞ ለቅቤ ለተለያየ ነገር እንደዚህ እንግዳ እንደዚህ ሰው ጋር ምናምን ስንሄድ ዶሮ ወይ የተለያየ ነገርን መያዣ ነው ማለት ነው። እሱም ደረጃ አለ፣ ትልቅ ትንሽ እስከ ዘንቢል እስከ እዚህ ጋር ደግሞ ፋርሜሎ እናገኛለን ማለት ነው። በከሰል የምንጠቀማቸው ነገሮች እሱም ትልቅ ትንሽ አለ። ዘንቢል ገበያ የሚሄዱ ሴቶች ይዞ ወንፊት አለ። እሬ የሌለ ነገር ጠይቁ። ብረትድስት እንግዲህ እዚህ ጋር አምስት ተደራራቢውም አለ ማለት ነው። እንደሚታወቀው ይሄን ይመስላል። እዚህ ጋር ደግሞ መጥበሾችን የተለያየ መጥበሾችን እናገኘዋለን ማለት ነው። ቤተሰብ እንግዲህ የሚይዝ አለ፣ ማይዝ አለ፣ የሀገር ውስጥ አለ፣ የውጭ አለ ማለት ነው። ይሄን ይመስላል ያለውን ነገር የዛሬ ውላችንን ማለት ነው። እናንተ በምትፈልጉ ነገር ማዘዝ ትችላላችሁ ወይም ደግሞ መጠየቅ ትችላላችሁ ማለት ነው። Comment ጻፉልኝ ያለውን ነገር በሰፊው ደግሞ ዋጋ ዝርዝር ይዤ እቀርባለሁ። እሺ ውዶቼ፣ አሁን ደግሞ ወደ ውስጥ መጥተናል ማለት ነው። ያው ውጭ ላይ ነበረ። እዚህ ጋር የተለያየ ነገሮችን እናገኘዋለን። ልክ እንደ ቅድሙ እዚህ ጋር ሰሃኖች አሉ የሚያቀዘቅዙትም እንትን ማለት ነው። እዚህ ጋር ደግሞ ገራሚ ነገር ነው ማለት ነው። ስጋ መፍጫው እንደዚህ የዱለት ምናምን የተለያየው ነገሮች እንትን ለማለት አቅም አለው ይችላል ማለት ነው። በተለያየ ነገሮች መጠቀም ይችላሉ። እዚህ ላይ እነዚህም የሽንኩርት እናት ገላግሌ እናታቸውን አሳርፎ እሺ። እና ይሄም አለ። እሺ ቤተሰቦቼ፣ እንግዲህ እንዳልኳችሁ እቺም የሽንኩርት ምናምን መብራት አያስፈልግ ምን አያስፈልግ በቀላሉ እንደዚህ በእጅ ነው ማለት ነው። ገጠር ላይም ሆነ ከተማ መብራት ያለበት በጣም የሌለ ቤት የለም ማለት ነው። ጠቃሚ ነገር ነው። ይሄም እንደዛው አይሰበርም እንትን ነው ማለት ነው። እንግዲህ በምትፈልጉ እዚህ ጋር ስንመጣ ደግሞ ምን ልበላችሁ እንቁላል ነው ፉል ትላላችሁ ምን ትላላችሁ፣ ለቤትም ሆነ ለገበያ አለ ማለት ነው። ጨቅና እችም እንግዲህ ለእናት ቤት እንደዚህ ለልጅ ቤት ምናምን ጠቃሚ ናት ማለት ነው። በጣም ሀሪፍ ናት። እችም አለኝ ማለት ነው። ማይካ ናት፣ አትሰበርም ማለት ነው።
እንግዲህ የተለያየ ነገሮች እዚህ ጋር እናገኘዋለን ማለት ነው። እናንተ በምትፈልጉ color design ትችላላችሁ ማለት ነው። ቤተሰቦቼ ይሄን ይመስላል ያለውን ነገር የዛሬ ውላችንን ማለት ነው። ቤተሰቦቼ share፣ subscribe፣ like ማድረግ አትርሱ፣ አበረታቱ ማለት ነው። ኢንሻአላህ ደግሞ የተለያየ ነገሮችን ይዤ የምቀርብላችሁ ነው የሚሆነው።